ስኬታማ ለመሆን ልንከተላቸው የሚገቡ አምስት ነገሮች። አንደኛው ግቦችን ማውጣት። ግልጽና ሊደረስባቸው የሚችሉ ግቦችን ማውጣት ስኬት ላይ ለመድረስ አስፈላጊ ነው። መመሪያና ተነሳሽነት ይሰጠናል፣ እናም በእውነቱ አስፈላጊ በሆኑት ላይ እንድናተኩር ይረዳናል። ግቦችን ማውጣት በአጭር ጊዜና በረጅም ጊዜ ውስጥ ምን ማግኘት እንደሚፈልጉ መለየትን ያካትታል። ወደሚፈልጉት ውጤት እንዲሄዱ የሚያግዘው ልዩ፣ የሚለካ፣ ሊደረስ የሚችል፣ ተገቢና በጊዜ የተገደቡ ግቦችን የመግለጽ ሂደት ነው። ግቦችን ማውጣት ስኬትን ለማግኘት ግልጽ የሆነ አቅጣጫ፣ ትኩረትና ተነሳሽነት ይሰጣል። ሂደቱ የሚጀመረው ምን ማግኘት እንደሚፈልጉና ለምን አስፈላጊ እንደሆነ በማብራራት ነው። ከዚያም የመጨረሻ ዓላማ ወደ ትናንሽ ሊደረስባቸው የሚችሉ ግቦች መስበር እና እነሱን ለማሳካት የሚፈልጉትን እርምጃዎች መለየትን ያካትታል። እድገትን መከታተል እና መገምገም እንዲቻል እያንዳንዱን ግብ የተወሰነና የሚለካ መሆን አለበት። በተጨማሪም እያንዳንዱ ግብ ሊደረስበት የሚችል መሆን አለበት። ይህ ማለት ካለው ሀብቶች አንጻር ተጨባጭ እና ተግባራዊ ይሆናሉ። ግቡ በአጠቃላይ ዓላማዎች ላይ የሚዛመድ እና ከእርስዎ እሴቶች ጋር፣ መርሆች ጋር የተጣጣመ መሆን አለበት። በመጨረሻ እያንዳንዱ ግብ የሚጠናቀቅበት የተወሰነ የጊዜ ገደብ በጊዜ የተገደበ መሆን አለበት። ግቦችን ማዘጋጀት ለተግባሮች ቅድሚያ እንዲሰጡ፣ ጊዜን በብቃት እንዲያቀናብሩና እንደተነሳሱ እንዲቆዩ ያግዞታል። ግቦቻቸው ተገቢና ተግባራዊ ሆኖ እንዲቀጥሉ በየጊዜው መከለስና እንደ አስፈላጊነቱ ማስተካከል አስፈላጊ ነው። ግልጽና ሊደረስባቸው በሚችሉ ግቦች መሻሻል ለማድረግ በሚፈለግበት በማንኛውም የህይወት ዘርፍ ስኬት የመድረስ እድሎችን በከፍተኛ ሁኔታ ማሳደግ ይቻላል። ሁለተኛ፣ ንቁ መሆን። ስኬታማ ሰዎች ተነሳሽነታቸውን ወስደው በንቃት ይሰራሉ። እድሎች እንዲመጡላቸው አይጠብቁም። ይልቁንም ወጥተው እድሎቻቸውን ይፈጥራሉ። ንቁ መሆን ማለት ነገሮች እንዲደርሱብህ ከመጠበቅ ይልቅ ነገሮችን ለማድረግ ተነሳሽ መሆን ነው። ለራስ ድርጊት ኃላፊነት መውሰድ እና የራስዎን ህይወት መቆጣጠርን ያካትታል። ንቁ መሆን ሁሉም ነገር ወደፊት መሄድ፣ እርምጃ መውሰድ እና ነገሮችን ማድረግ ነው። ንቁ ሰዎች ወደ እነርሱ እስኪመጡ ድረስ እድሎቹን አይጠብቁም። ይልቁንም እድሎቻቸውን ይፈጥራሉ። የራሳቸውን ህይወት የመቆጣጠር ኃይል እንዳላቸውና ግባቸውን ለማሳካትና ሁኔታዎችን ለማሻሻል ንቁ እርምጃዎች እንደሚወስዱ ይገነዘባሉ። ንቁ ሰዎች የመስራት ችሎታ አላቸው እና ከችግሮቻቸው ይልቅ መፍትሄዎቻቸው ላይ ያተኩራሉ። ሊከሰቱ የሚችሉ ችግሮችን አስቀድመው ገምተውና እንዳይከሰቱ ለመከላከል እርምጃዎችን ይወስዳሉ። ለስራ ቅድሚያ ይሰጣሉ እና በጊዜ አስተዳደር ጥሩ ናቸው። ግባቸውን በብቃት እንዲያሳኩ ይረዳቸዋል። ንቁ መሆን ማለት ድጋፍን፣ እርዳታንና መመሪያ በመስጠት ሌሎችን ለመርዳት ተነሳሽነት መውሰድ ማለት ነው። ንቁ ሰዎች ለድርጊታቸው ኃላፊነት ይወስዳሉ እና ለውሳኔያቸው ውጤት ተጠያቂ ናቸው። ከስህተታቸው ይማራሉ እና ልምዶቹን ራሳቸው ለማሻሻል ይጠቀማሉ። በአጠቃላይ ንቁ መሆን በሁሉም የህይወት ዘርፎች ለስኬት ማዳበር ጠቃሚ ልማድ ነው። የኃላፊነት፣ የባለቤትነትና የተጠያቂነት ስሜትን ለማስፋፋት ይረዳል እና በውጫዊ ሁኔታዎች ከመቆጣጠር ይልቅ የህይወትን አቅጣጫ እንድንቆጣጠር ያስችለናል። ሶስተኛ፣ ጠንክሮ መስራት። ስኬትን ለማግኘት ጥረትና ጽናት ይጠይቃል። ስኬታማ ሰዎች አስቸጋሪ ወይም ጊዜ የሚወስድ ቢሆን እንኳን ስራውን ለመስራት ፈቃደኞች ናቸው። ጠንካራ የስራ እና ግብ ለመድረስ አስፈላጊ ጊዜና ጥረት ማድረግ ያካትታል። ስራውን ለማከናወን ከሚፈለገው ወይም ከሚጠበቀው በላይ ጥረት ማድረግ ማለት ነው። ጠንክሮ መስራት ተግሳጽን፣ ራስን መወሰንና ለአንድ የተወሰነ ግብ ቁርጠኝነትን ይጠይቃል። ጠንክሮ መስራት አንዳንድ አስፈላጊ እርምጃዎች። ግቦቹን አውጣ። ጠንክሮ መስራት ግልጽ የሆነ ዓላማ ያስፈልገዋል። ግልጽ፣ ልዩ እና ሊደረስባቸው የሚችሉ ግቦች ማዘጋጀት በትኩረት እና በዓላማ ላይ እንድትነሳሳ ያግዝሃል። ለተግባሮ ቅድሚያ ይስጡ። የተግባር ዝርዝሮን ቅድሚያ ይስጡ። በጣም አስፈላጊና አስቸጋሪ አስቸኳይ ስራዎች ላይ እንዲያተኩሩና ከዚያም ከበር ውጪ እንዲሰሩ ያድርጉ። የተግባር ጊዜ አያያዝ፣ ሰዓት አስተዳደር ክህሎቶች ለጠንካራ ስራ አስፈላጊ ናቸው። ጊዜውን ውጤታማ በሆነ መንገድ ለማስተዳደር እና በቀን ውስጥ ቅልጥፍናን ለመጠበቅ በቀኑ ውስጥ በተወሰነ ጊዜ ሰሌዳዎች ውስጥ ተግባሮችን ያቅዱ።
ኃላፊነት ይውሰዱ። በትጋቶ ላይ ውጤት ላይ ሙሉ ባለቤትነት ይውሰዱ። ስህተቶችን ለመቀበልና ከነሱ ለመማር ዝግጁ ይሁኑ። ለእርስዎ ስኬት ተጠያቂው እርስዎ ኖት የሚለውን አስተሳሰብ ያዳብሩ። ጭንቀትን ለመቋቋም ይማሩ። ጠንክሮ መስራት አንዳንድ ጊዜ አስጨናቂ ሊሆን ስለሚችል የጭንቀት ደረጃዎችን መቆጣጠር መቻል አስፈላጊ ነው። ከከባድ የስራ ክፍለ ጊዜ በኋላ ለማረፍና ለማገገም ጊዜ ይስጡ። በጽናት ይቆዩ። አንዳንድ ጊዜ ነገሮች በእቅድ መሰረት ላይሄዱ ይችላሉ፣ ወይም ደግሞ ጠንክሮ የመስራት ጥረታችሁን የሚያደናቅፉ ፈተናዎች ሊያጋጥሟችሁ ይችላሉ። በጽናት ይቆዩ። በግቦ ላይ ያተኩሩና በራስዎ ይመኑ። ይህ ደግሞ ያልፋል። በመጨረሻም ጠንክሮ መስራት ዓላማ ላይ ቁርጠኛ መሆንና እሱን ለማሳካት የሚያስፈልገውን ለማድረግ ፈቃደኛ መሆን ነው። ሊደረስባቸው የሚችሉ ግቦችን በማውጣት፣ ስራዎችን ቅድሚያ በመስጠት፣ የጊዜ አጠቃቀምን በመለማመድና ሙሉ ኃላፊነትን በመውሰድ ትጋት የተሞላበት ስራውን ፍሬያማ እንዲሆን ያደርገዋል። አራተኛ፣ ያለመቋረጥ መማር። ስኬታማ ሰዎች መማርን አያቆሙም። አዳዲስ መረጃዎችን እና ልማዶችን ይፈልጋሉ እና ሁልጊዜ ራሳቸውን ለማሻሻል መንገዶችን ይፈልጋሉ። የእድሜ ልክ የመማር ባህልን ለማዳበር የሚረዱ አንዳንድ እርምጃዎች እዚህ አሉ። የማወቅ ጉጉት ያለው አስተሳሰብ ይኑሮት። የማወቅ ጉጉትን ያሳድጉ እና ለአዳዲስ ሀሳቦችና ልምዶች ክፍት ይሁኑ። ጥያቄዎችን ይጠይቁ፣ ሌሎቹን ያዳምጡ እና አዳዲስ ነገሮችን ለመሞከር ፈቃደኛ ይሁኑ። የመማሪያ ግቦችን አዘጋጁ። ለመማር የሚያስፈልጉ እና እንዴት መማር እንደሚፈልጉ ግልጽ፣ ልዩ፣ ሊለኩ የሚችሉ ግቦችን ያዘጋጁ። በኦንላይን መረጃዎችን ወይም መካሪዎችን በመጠቀም በኮርስ ውስጥ ከመመዝገብ ጀምሮ በራስ መምህርነት ሊሆን ይችላል። ክፍት አይምሮ ይሁኑ። ለአዳዲስ አመለካከቶችና ሀሳቦች ክፍት ይሁኑ እና የተለያዩ አመለካከቶችን ይቀበሉ። እርስዎን ለመፈተንና አሁን ያሉትን እምነቶችና ግምቶች የሚፈታተኑ አዲስ ግንዛቤዎችን ለማግኘት በፈቃደኝነት ወደ ትምህርት ይቅረቡ። በመማሮ ላይ ያሰላስሉ። የሚጠቅሙና የማይሆኑትን ለመለየት በተሞክሮ ላይ ለማሰላሰል ጊዜ ይውሰዱ። እርስዎን ቴክኒኮች ይተንትኑ እና የሚቀጥለውን እርምጃ ለመረዳት የጠቃሚ የሆኑ ነገሮችን በተገቢው ሁኔታ ይገንቡ። ቀጣይነት ያለው እድገት። ለቀጣይ እድገት ትኩረት ይስጡ። ዲግሪ ወይም ሰርተፊኬት ካገኘን በኋላ መማር አይቆምም። አዲስ እውቀት በመፈለግ እና ከምቾት ዞኖ ባሻገር ክህሎቶችን በማግኘት እድገትን አስተሳሰብን መከተል አስፈላጊ ነው። ያለማቋረጥ መማር የግል እና ሙያዊ እድገት አስፈላጊ አካል ነው። በፍጥነት እየተለዋወጠ ባለው ዓለም ውስጥ ወቅታዊ ተዛማጅነት ያለውና መላመድ እንድንችል ያደርገናል። ግንዛቤ ችሎታችንን ያሳድጋል እና ጥሩ ሰው እንድንሆን ይረዳናል። አምስተኛ፣ በጽናት መቆየት። ስኬትን ለማግኘት ብዙ ጊዜ መሰናክሎችን እና እንቅፋቶችን ማሸነፍ ይጠይቃል። ስኬታማ ሰዎች በጽናት ይቆያሉ እና በቀላሉ ተስፋ አይቆርጡም። ነገሮች አስቸጋሪ በሚሆኑበት ጊዜም ቢሆን ይቀጥላሉ። በጽናት መቆየት ማለት ተግዳሮቶችን፣ እንቅፋቶችና መሰናክሎች ቢኖሩም ወደ ግቦቹ እና ዓላማዎቹ መስራታቸውን መቀጠል ማለት ነው። አካሄዱ ከባድ በሚሆንበት ጊዜ ለመቀጠል ጽናት እና ትዕግስት ያካትታል። በጽናት ለመቀጠል ሊወስዷቸው የሚችሉ አንዳንድ ግቦች እነሆ። ግልጽ ግቦችን አውጣ። ግልጽ፣ ልዩ፣ ሊለካ የሚችል ግቦችና ዓላማዎችን በማዘጋጀት ጀምር። ይህ የትኩረት እና በተነሳሽነት እንዲቆዩ ይረዳዎታል እና ምን እየሰሩ እንደሆነ በትክክል ያውቃሉ። እቅድ አውጣ። መጨረሻ፣ ተነሳሽነትና ተጠያቂነት እንዲኖርዎት የሚረዳዎትን የድጋፍ ስርዓት ያግኙ። በአንተ ከሚያምኑ ሰዎች ጋር ራስን ክበብ። ማበረታቻ መስጠትና ተጠያቂ እንድትሆን ሊረዳህ ይችላል። በጽናት መቆየት የስኬት ወሳኝ አካል ነው። እንቅፋቶችን ለማሸነፍ በመጨረሻም ግቦችን ለማሳካት ያስችሎታል። ግልጽ በሆነ እቅድ፣ ተግሳጽ፣ ተለዋዋጭነት፣ አዎንታዊ አመለካከትና ትክክለኛውን የድጋፍ ስርዓት በጽናት መቆየትና በመንገድ ላይ የሚነሱትን ማንኛውም ፈተናዎች መግፋት ይችላሉ። ስላዳመጣችሁኝ አመሰግናለሁ።